እንዳትነግራት።
ምን ማለት ነው? ፊት ለፊት ቆማ ስታፍር ነው ማየት የምፈልገው።
አይሆንም። እኔን እሺ በለኝ።
አባዬ።
ካሌብ።
እሺ።
አቤት።
አይ እኔ ነፃነት አይሰማኝም።
ለምን? ምንህ ተነካ?
አንቺ እዚህ ቤት ሚስት ነሽ፣ እኔ ደግሞ በውሸት ወንድም ተብዬ ነው የገባሁት። ቆይ ቢታወቅብኝስ?
እንዴት አይታወቅም?
እንዴ ትሁት እኮ ታውቃለች።
ብዙ ጊዜ አፍራለች። ደግሞ ልታወራ አትሞክርም።
አንቺ እንደዚህ ስላልሽኝ ብቻ ምቾት አይሰማኝም።
ትንሽ ቆይ፣ ነገሩ ካላማረ ትሄዳለህ።
ቲና ባለጌዋ እንግዲህ ሚኪን በቃ አትፍራ፣ ለምን ትፈራለህ እያለ ነበር። አንቺ ይህን ስላልሽ ነጻነት አልተሰማኝም፣ በጣም እየፈራሁ ነው፣ እየጨነቀኝ ነው እያላት ነበር። ሽማግሌው ካሊብ የሰማውን ነገር ማመን አቃተው። አባትየው ሁሉንም ነገር አስረዳው። እሱ ግን ካሊብ ትሁትን አስወጣት አለችኝ ቲና ከቤት፣ ስለዚህ እሷ ደግሞ እርጉዝ ስለሆነች እዚህ ቤት መቀመጥ እፈልጋለሁ በማለት እንድብላው ነበር። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ዛሬ እንግዲህ የግፈኛው ሚስት እና የሰራተኛዋ ፍጥጫ የሚለው ክፍል 10 ተለቋል። እንግዲህ ወደ ኋላ part ስናስብ ሽማግሌው ሁሉንም ነገር እያስ ነበረ የነበረው። ካሊብም እንግዲህ እሷም እርጉዝ ናት በማለት ከእሷ ጋር ያወራውን ጨርሶ ትሁትን ከቤት እንድትወጣ ሰራተኛዋ ትሁት እንድትወጣ ነበረ ግዴታ የሰጠችው። እኔም እርጉዝ ነኝ በማለት ከሌላ ያረገዘችውን ልጅ ታሳየዋለች። ያረገዘችበትን ተርችት በምታሳየው ጊዜ እሱም አምኖ ተቀብሏታል ማለት ነው። እንግዲህ ትሁትም kitchen እንደነበረች መጥቶ እሱም ሁሉንም ነገር ይነግራታል። እኔ አሁን እንኳን እንደ በፊቱ ይቅርታ ልቀመጥ እያልኩኝ እግሬ ስር ተደፍቼ አለምንህም እያለች ካሊብን ትነግረዋለች። እሱም ግን ማለት እያላን ነበር። ሁሉንም ነገር አባትህ ይንገሩህ እያለች ነበረ። ምክንያቱም እኔ ምንም አጥቼ ሌላ ቦታ እምሰራበትም አጥቼ አይደለም፣ ነገር ግን የአባትህ ሁኔታ በጣም ስለሚያሳዝነኝና በጣም ስለምንተን ስለምን ነው እያለች ነበር። እንግዲህ ትሁማንች ቲና ቤት በነበረች ጊዜ በጣም ሽማግሌውን ምግብ ሳይቀር እየለቀለቀች ሳለ ምግቡን ቶሎ እንዲሞት እንግዲህ ቲና የተጠጋችው ከነስሟ ቲና በጣም የሚገርም ነው። ሌላ ፍቅረኛ ይዛ ይሄንን ባሌና በማለት ውሸቷን ትጫወትበታለች። እሷም እንግዲህ ለንብረት ብላ ለቤት ብላ የገባችው ቲና ሽማግሌውን ለመግደል ምግብ እንኳን ስታበላው እየለቀለቀ ጭንቅላቱን ሁሉ በምግብ ነበር ሽማግሌው ሲያሳዝን። የዚህም ጊዜ እንግዲህ ካሌብም እሷን ትሁትን እየጠየቃት ነበር። ሰራተኛዋን ትሁት ምንድን ነው ንገሪን ግልጽ አርገሽ እያላት ነበር። እኔ እሱን ሁሉንም ነገር አባትህ ይነግሩሃል፣ እኔ ምንም ነግርህ የለም እያለችው ነበር። እባክሽን ቢላትም እሱም ሄዶ ከአባቱ ጋር ይቀመጣል። ከአባቱ ጋር እንደተቀመጠ አባቱ ጋር ሁሉንም ነገር በሚያወራ ሰዓት አባትየውም ትሁትን ተዝህ አስወጣ እና እኔ ደግሞ እዚህ መምጣትና መቀመጥ እፈልጋለሁ አለችኝ ቲና እያለው ነበር። አባትየው ደግሞ ትሁት ናት ከዚህ የምትወጣው እያለ ነበር ሲለው የነበረው። እንደዛ ላይ ለጊዜው እንድትወጣ እኔ አልነገርኩም እያለ ለአባቱ ያስረዳዋል። በዚህም ጊዜ ልጄ እያለ ሁሉንም ነገር አንድ ነግሮት ሁለት ሲደግመው እኔ እንዳውም እኔ እኮ አባቴ ንፋስ እንኳን አውጥቼህ አላቅም፣ ሆስፒታል እንኳን መቼ ወስደኸኝ ታውቃለህ እያለ አባትየውም ይነግረዋል ካሌብ። ካሌብም እንግዲህ የአባቱን ነገር አባቴ ሁሉንም ነገር ይነግረዋል። እኔ እንኳን አንድ ጊዜ ምግብም ስበላ እንደዚህ እየለቀለቀ ልትገለኝ ነበረ፣ አስራኝም ነበር።
ታንቄ እንደውም ትሁት ነች ስንት ቀን የደረሰችልኝ በማለት ይህም በሰማ ጊዜ እንግዲህ ካሌብም በንዴትና ውስጡ የሰማውን ነገር ማመን አቃተው። አባቱም እንዴ እርጉዝ ነኝ እያለች እኮ ነው እያለ ነበር። ልጁም ያንተ አይደለም ልጄ፣ እርጉዝም አይደለችም፣ እርጉዝ የሆነችበትም የሆርሞኗን እንትን እኮ አሳየችኝ እያለ ነበረ። በዚህም ጊዜ ልጁም ልጅ ካረገዘችም ያንተ አይደለም እያለች ነበር የምትለው። እዚህ የምታመጣው ወንድሜ እያለች የምትለው ውሽማዋ ነው፣ የእሱ ልጅ ነው የሚሆነው እያለ ለልጁ በሚያስረዳው ጊዜ ካሌብ የሰማውን ነገር መቋቋም አቃተው። አባቴ ትንሽ ቆይቼ ልምጣ ብሎ ከምግቡ ላይ ተነስቶ ለብቻው ይሄዳል። በዚህም ጊዜ እንግዲህ ትሁት ትደውልለትና ቲና ትደውልለትና የዚህ ጊዜ ይገናኛሉ ከቲና ጋር። ቲና ጋርም በሚያገኛ ጊዜ የኔ ፍቅር እያለች የምትጠጋጋው ነገር ጭራሽም ፊቱን ስታየው በጣም ተቀያይሯል። ይህ ጊዜ ምን ሆነህ ነው እያለች ነበር ጥያቄ ስታበዛ የቆየችው። እሱ የአባቱን ነገር የሰማው ማመን አቅቶታል። አባቴ ምን ባረግህ ነው ይቅር የምትለኝ? ምን ብሰራልህ ነው እያለ እየተጸጸተ ነው ያለው። እኔ እንዳውም እንዳትነግራት ለሷ ልጄ እያለው ነበረ። ለሷ ምንም ነገር ይሄን ነገር እንዳነግራት እያለው ሳለ ለምን እያለ ነበር። ለምን እሷን ገና ቀስ ብላ ነው እንትን የምትለው፣ እፊትህ መታ እንድታፍር ነው የማረጋት፣ እርጉዝ ነኝ እኮ ብላ ነው እንደዚህ እንትን የምትለው እያለ ነበር። ከዛ አባትየውም ይሄን እንዳታደርግ ልጄ እንዳትነግራት እያለ ያስጠነቅቀዋል። እሷና እሱም ተገናኝተው ይሄን በምታየው ጊዜ ምን ሁነህ ነው እያለችው ነበረ። እሱም እንግዲህ ይሄንን በሚል ጊዜ ይሄኛውን እንግዲህ የራሱ ጉዳይ ነው ብላ ተነስታ ከሱ ጋር ትሄዳለች። የዚህም ጊዜ እንግዲህ ይሄኛውን ጓደኛዋ ጋር ከዳኒ ጋር በመሄድ እንግዲህ ዳኒ ጋር ትገናኝና አይዞሽ እያላት እንዴ ዛሬ ካንተ ጋ ነው የማድረው አንተ ቤት አትወስደኝም እያለችው ነበረ። እሱም ግን እንዴት ነው የምወስድሽ ቤቱን እኮ ተከራይቼ ነው የምኖረው እያላት ነበረ። እሱም እንግዲህ የዚህ ጊዜ ይሄን በሚላት ጊዜ እንግዲህ እንዴት ልሆን ከፈለግሽ ቤት መኖር ትችያለሽ፣ ትሁት አትወጣም በማለት አለኝ ካሌብ እያለችው ነበረ። ለምን አንቺ ከነሱ ጋር መስማማት ነው እንጂ ያለብሽ እንድትወጣ ለምን ያልሽን መሆን ነው ያለብሽ። አሁን ሽማግሌው ሊሞት ትንሽ ነው አይደለ የቀረው። ስለዚህ እሱን ከገደልሽ በኋላ ሁሉ ነገር የኔና ያንቺ ይሆናል በማለት ያሳምናታል። እሺ የኔ ፍቅር ትንሽ ነው የቀረን እያለች በቃ ቤት ተከራይተሽ እንውጣ ወይንም እዛው ቤት ትኖሪያለሽ ነበረ ያላት ካሌብም ማለት ነው። የዚህም ጊዜ ካሌብ ይሄንን ባላት ጊዜ ዛሬ ግን ምን ሆነሃል እያለ ነበር። ሂጂ እዛው አብረው የምታድር መስላ እሱ እንዲለምናት እንደ ድሮ ነበር የፈለገችው። አሁን ግን የአባቱን ስቃይና መከራ ሲሰማ መቋቋም አልቻለም። ሁለተኛ ደግሞ እያረገዘችው ልጅ ያንተ ነው ብላ ውሸቷን ስታሳምነው እንዴት ሊያምንና ሊቀበል ቻለ? ፈዟል። ስለዚህ እሷን ይሄን ነገር እንዳትናገር ብሎት ስለነበረ አባትየውም በዚህ ጊዜ ለእሷም ሳይናገር ምን ሁነህ ነው እያለችው በምትለው ጊዜ ከነሻንጣዋ ቤት መታለች። እቤትም በመጣች ጊዜ እንግዲህ ትሁትም እቤት እያጸዳች ስለነበረ እሱም እሷ እና እሱ ሲገናኙ ካሌብም መጣሁ ብላ እንግዲህ ከነሻንጣዋ ስትመጣ እንደ በፊቱ ሰላምም እቅፍም አላደረጋትም። የዚህ ጊዜ ምን ሁነህ ነው ዛሬ እኔ ፍቅር ትለዋለች። እሱ ምንም አልሆንኩኝ ይላታል። እንዴ እንደ በፊቱ አስመኝም ሰላም አትለኝም እያለችው ነበረ። እሱም እንግዲህ አይ ምንም አልሆን ደክሞኝ ነው እያላት በመኝታም ሰዓት ጊዜ አንድ ላይ ተኝተው ዛሬ ምን ሆነክ ነው እያለ ዞሮ ይተኛል። ከዚህም ጊዜ እሱማ የስራ ቦታ የሆነ ስራ ተበላሽቶ በዛ ተናድጄ ነው ዝም ብለሽ ተኝ እያላት ነበረ። በዚህም የተነሳ እንግዲህ እሷም ያንን ፍቅረኛዋን ልታመጣ ማነች ትሁትን የት ሄደ ካሌብ እያለች ስትጠይቅ ነበረ። ስለዚህ ካሌብም እንግዲህ ምሳ እኔ እንጃ የት እንደሄደ ላንቺ ሳይነግርሽ እኔ የት እንደሄደ ታውቃለሁ እያለቻት ነበረ። ትሁትም እንግዲህ ወንድሜ ይመጣል እያለች ዳኒ ፍቅረኛዋን ለትሁት ትነግራታለች። ትሁትም ደግሞ ቤት ያጸዳች ነበርና ምሳ እንድሰሪ የእንግዳም ስለሚመጣ ወንድሜ እያለቻት ነበረ። በዚህም ጊዜ ትሁት ስለምታውቅ ወንድሜ እንኳን አትበይ እያለቻት ነበረ። ምን አገባሽ ማንም ይምጣ ስሪ ነው የተባልሽው፣ አንቺ ሰራተኛ አይደለሽ እንዴ እያለቻት ነበር። የዚህም ጊዜ አዎ እያለች ስትል ነበር። በዚህም የተነሳ እንግዲህ እሷ ሁሉንም ነገር እንትን ባላይ ሰዓት እሱም እንግዳ ተብዬው ዳኒ ይመጣል። አባትየውም እንግዲህ ድራማውን ቀጥለዋል ማለት ነው። ሽማግሌው እሳሎን ልክ ዊልቸር እንደሚቀመጥ ወገቡ እንደማይሰራ መስሎ እሳሎን ተኝቶ ሁሉንም ነገር እያየ ነበር። እሱም እንግዲህ ዳኒ በጣም ሸከከኝ፣ በጣም ፈራሁኝ፣ ውስጤ ተጨነቀ እያላት ነበረ። እንግዲህ ቲና ምን ሆንክ ምን ሆንክብኝ እያለችው ስትጠይቀው ነበር። ቲናም እንግዲህ እንዴ እኔ አሁን ወንድምሽ አይደለሁም ግን ወንድም ነህ ተብዬ ወንድሜ ነው ተብዬ እዚህ ስገኝ እዚህ ስመጣ እንዴት ነው ይህን ደግሞ እኮ ትሁትም ታውቃለች እያላት ነበረ። እሱም እሷ ተዚህም ቀደም ታውቃለች ግን ምንም ነገር የምትለው ነገር የለም እያለ ነበረ ሲል የነበረው ስትል የነበረችው። የዚህም ጊዜ እንግዲህ ዳኒም ከእሷ ጋራ አብረው ስለነበሩ አባትየውም እንግዲህ እዛው እንዴተኛ ትንሽ ቀን የቀረው ይህ ሰውዬ መቼ ነው የሚሞተው? መቼ ነው የሚሄደው? እያለች ሽማግሌውን ቀን ቀጠሮ እየያዘችለን ነበር። ወደ ትሁት ጋር በመሄድ ትሁት kitchen ጋር በመሄድ ምን ፈለግሽ እያለች በምትጠይቃት ጊዜ አንቺን እንግዲህ ከዚህ ቤት ውልቅ ነው የማደርግሽ እያለቻት ነበረ። በዚህም ጊዜ አይ እንደ በፊት እንኳን ልለማመጥሽ ልለምንሽ አልፈልግም እያለቻት ነበረ። ትሁትም እንዴ አንቺማ ቆይ ሳልሰራልሽ በምትላት ጊዜ መጀመሪያ አንቺ መርዙን እንዳትጠጪው ሰዎቹ ላይ እንትን ተምትይ እያለቻት ነበረ። ትሁትም በዚህ ጊዜ እኔንም አታውቂኝም እማደርግሽን እያለች ነበር ስትላት የነበረችው ቲና ማለት ነው። ቲና በክፋት የታጠረች ናት። ሁለተኛ እንግዲህ በግፍ ሽማግሌውን የምታሰቃይ ለንብረት ብላ የገባች ሌላ ፍቅረኛ ይዛ ሌላ ባል ይዛ እንግዲህ በዚህኛው ላይ ድራማ እየሰራች ያለች ናት። እንግዲህ በሞትም እንኳን እሷ የተጠጋችው ሽማግሌ ሁሉንም ነገር አውቀዋልና ቤት ፈልጋ ነው ቤቱን ፈልጋ ነው እያለ ሁሉንም ነገር ስትል ነበረ። ይሄንን እንግዲህ በሚል ጊዜ ሽማግሌው ይሄንኑ በሚላት ጊዜ አባትየው ግን በጣም እያሰበ የእሷን ነገር ውስጨርም ወገቡን የተቀመጠ መስሎ እያዳመጠ ነበር። እንግዲህ ትሁትም መኝታ ቤት እንደገቡ ገብታ ከእነሱ ጋር ትሄዳለች። ምን ፈልገሽ መጣሽ? ምን ሆንሽ? እያለቻት ነበር። እሱ ግን ውስጤን ጨነቀኝ ፈራሁ እያለ ነበረ። ምክንያቱም ካሌብ ቢደርስበት ምን እንደሚፈጠር ያውቃልና። በዚህ ጊዜ እንግዲህ ሁሉንም ነገር ልጁም ካሌብ በጣም እየአሰበ ሳለ ማን ነው ዳኒ አብሯት ሳለ ነበረ ተነስቶ የነበረው። አባትየው ግን ሁሉንም ነገር ድራማ እየሰሩ እየተከታተሉ ነው ያሉት ማለት ነው። እሷም መኝታ class ድረስ በመሄድ ትሁት አይ ምግብ ፈልጋችሁ ከሆነ እንዳመጣላችሁ ነው አምጭ ብዬ ጠራሁሽ ወይስ ምንድን ብዬ ጠራሁሽ እያለቻን ነበረ። የዚህም ጊዜ አላልሽኝም ብላ ተነስታ ትሄዳለች ማለት ነው። ትሁትም እንግዲህ ድራማው እንደቀጠለ ነው። ቀጣይ ክፍል አሁን እየነቃ ነው ያለው ካሌብ ማለት ነው። እንግዲህ ዳኒም በፍርሃት ጭንቀት ውስጥ ገብቷል ማለት ነው። እንግዲህ ቀጣይ ክፍል ምን ይሆናል የሚለውን አብረን የምናይ ይሆናል። ሽማግሌውም ሁሉንም ነገር ለልጁ በመናገሩ ሁለተኛ ደግሞ አሁን ላይ በቃ ሁሉንም ነገር እኔ ገድዬም ቢሆን መታሰር እፈልጋለሁ እያለ ነበር። አባትየው ደግሞ በዚህ ነገር እንድትሄድ አልፈልግም ልጄ ተረጋጋ፣ ሁሉንም ነገር በትዕግስት ነው ማድረግ ያለብን። እኔ ለእኔ ትሁ ሁሉንም ስራ በማለት ልጁን በማረጋጋት ሽማግሌው ግን ስራቸውን ቀጥለዋል ማለት ነው። እንግዲህ አሁን ላይ ቲና የምትባለዋ በጣም የምትገርም ናት። ያረገዘችውም ከሌላ ሆኖ ምን ሆነሽ ነው እንደዚህ ነው እያለ ሆርሞኑ እኮ ነው እያለች በሱ ላይ ድራማ ትሰራበታለች በካሌብ ላይ። ዳኒም ላይ ግን ቅዠት ላይ ገብቷል ማለት ነው። ቅዠቱም እንግዲህ በጣም እቤት ሆኖ ፈራሁኝ ወንድምህ ወንድም ነህ ተብዬ በዛ አይነት ደረጃ እንትን ስል እያለ ውስጡ እየተጨነቀ ነው ያለው። እሷም አትፍራ፣ ምን ያስፈራሃል? ትንሽ ጊዜ ነው ይሄ ሽማግሌ ከሞተ በኋላ ሁሉ በጄ ሁሉ በደጄ ነው እያለች ቲና ያንን ነው የምታፍቅረው፣ ያንን እንደዛ እያለችው ነው ለዳኒ የምትሞላው። እሱም ግን ምንም አላላትም። ውስጡ ብቻ በፍርሃት እያለ ነው እዚህ ላይ እንትን ያለው ማለት ነው። እንግዲህ ቀጣይ ክፍል የምናየው ይሆናል። ለነበረን ቆይታ አመሰግናለሁ። በቀጣይ ክፍል ምን ይፈጠራል? እሱና ዳኒና ካሌብ ምን ላይ ይደርስበት?